አሁን ባለው ተጨባጭ እንግዲህ በሐዋላ ገንዘብ የሚልክ ሰው እየጠፋ ይገኛል። ስለዚህ ገንዘብ በሐዋላ አትላኩ፣ አራት ነጥብ። ለምን የሚለውን ደግሞ ፕሮግራሙን እስከ መጨረሻው ድረስ ይከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም እንግዲህ እጅግ በጣም ወሳኝና አንገብጋቢ የሆነ መረጃ ይዤላችሁ ወደ እናንተ ቀርቤያለሁ። እንግዲህ ሰሞኑን በአንድ አይነት የምንዛሪ ዋጋ ላይ ሲሽከረከሩ የነበሩ ባንኮች በዛሬው ዕለት በተለይ በተለይ ንግድ ባንክ በ1 ዶላር ላይ የ6 ብር ከ20 ሳንቲም ጭማሪ ማድረጉ ተሰምቷል። ይህም እንግዲህ ላለፉት ቀናት ከነበረበት የምንዛሬ ሰንጠረዥ በሁለት step ከፍ ማለቱን ተመልክተናል። በዛሬው ዝግጅታችንም ንግድ ባንክን ጨምሮ የ10 ባንኮች ዕለታዊ የምንዛሬ የዋጋ ዝርዝር መረጃን የምናደርሳችሁ ይሆናል። በተጨማሪም መግቢያ ላይ እንደገለጽኩላችሁ በተደጋጋሚ የምታነሱት ሀሳብ ብር በአሁን ሰዓት መላክ አለብን ወይ እያላችሁ የምትጠይቁ የቻናል ቤተሰቦች እንዲሁም ተመልካቾች የዚህንም መልስ ወደ እናንተ የምናደርስ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን በተለይ በውጭ ሀገራት ያላችሁ የቻናል ቤተሰቦች እንዲሁም ተመልካቾች በተደጋጋሚ comment ላይ የምታነሱት ሀሳብ ብር እንላክ ወይስ አንላክ የምትሉ ብዙዎች ናቸው። ታዲያ አሁን ባለው ተጨባጭ ብዙዎችም እንግዲህ ይህን ነገር እያወቁና እየነቁ ከመምጣታቸው ጋር ተያይዞ በሐዋላ ከመላክ ይልቅ ገንዘባቸውን ማስቀመጥን የመረጡ ብዙዎች ናቸው። ስለዚህ ሐዋላ በአሁን ሰዓት ባትልኩ ይመረጣል። ምክንያቱም አንዴ ዝቅ አንዴ ከፍ እያለ ሁኔታውን በየዕለቱ እንግዲህ የምንሰጣችሁ መረጃ አለ። ያን እንኳን መረዳት ማወቅ አለባችሁ። አሁን ለምሳሌ ያክል ትናንትና እጅግ በጣም ወርዶ ነበረ። ዛሬ የተወሰነ ከፍ ብሏል። ነገ የሚፈጠረውን አይታወቅም። አሁን በምሽት ራሱ ያለው የምንዛሬ ሁኔታ በጣም በቃ አስቸጋሪ ስለሆነ አትላኩ፣ በቃ አስቀምጡ ገንዘቡን። የሆነ ሰዓት ላይ እንግዲህ ሲስተካከል ብትልኩ ይመረጣል። እዚህ ለእናንተ መልስ የሚሆነው ነገር በቃ በአሁን ሰዓት ብር አትላኩ የሚል ነው። እንግዲህ ዛሬ ከባንክ ቤቶች የደረሰን መረጃ አለ። የጥቁር ገበያን ሐዋላን ምንዛሬ እንግዲህ ማየት ለምትፈልጉ ቀን ላይ የሰራነው ቪዲዮ አለ። የ comment የመጀመሪያው ላይ pin አረግላችኋለሁ፣ ገብታችሁ መመልከታችሁን እንዳትረሱ እያልን እንግዲህ ከጸደይ ባንክ ዕለታዊ የምንዛሬ የዋጋ ዝርዝር ስንጀምር በዛሬው ዕለት ጸደይ ባንክ አንድ የአሜሪካ ዶላርን 101 ብር ገዝቶ 114 ብር ከ65 ሳንቲም እየሸጠ ይገኛል። የሳውዲ አረቢያ ሪያልን ደግሞ በ24 ብር ከ19 ሳንቲም ገዝቶ በ27 ብር ከ22 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን ደግሞ በ24 ብር ከ71 ሳንቲም ገዝቶ በ27 ብር ከ80 ሳንቲም የጸደይ ባንክ እየሸጠ ይገኛል። ዩሮን እንግዲህ በ112 ብር ከ76 ሳንቲም ገዝቶ በ126 ብር ከ85 ሳንቲም እየሸጠ ይገኛል። ጸደይ ባንክ መረጃው ይህን ይመስላል። ሌላው እንግዲህ በዛሬው ዕለት በከፍተኛ ሁኔታ ጭማሪ ያሳየው የኢትዮጵያ ንግድ ባንክ ነው። ላለፉት ቀናት የነበረበት እንግዲህ 1 ዶላር እስከ 95 ብር እንደነበር ቢታወስም በዛሬው ዕለት የ6 ብር ጭማሪ በማድረግ አንድ የአሜሪካ ዶላርን 101 ብር ከ00 ሳንቲም ገዝቶ በ111 ብር ከ10 ሳንቲም ንግድ ባንክ እየሸጠ ይገኛል። ሌላው ፓውንድ ስተርሊን እንግዲህ በ112 ብር ከ65 ሳንቲም ገዝቶ በ134 ብር ከ91 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን በ24 ብር ከ61 ሳንቲም ገዝቶ 27 ብር ከ07 ሳንቲም እየሸጠ ይገኛል። ዩሮን በ110 ብር ከ21 ሳንቲም ገዝቶ 121 ብር ከ23 ሳንቲም ንግድ ባንክ እየሸጠ መሆኑን እንግዲህ የዕለታዊ የምንዛሬ ሰንጠረዡን ይህን ተመልክተናል። ሌላው ዳሽን ባንክ ነው። ዳሽን ባንክ አንድ የአሜሪካ ዶላርን 103 ብር ከ28 ሳንቲም ገዝቶ 114 ብር ከ65 ሳንቲም እየሸጠ ይገኛል። እንግዲህ እስካሁን ከነገርኩባችሁ የዳሽን ባንክ ከፍ ያለ ነው። የሳውዲ አረቢያ ሪያልን ደግሞ 24 ብር ከ91 ሳንቲም ገዝቶ 27 ብር ከ65 ሳንቲም እየሸጠ ይገኛል ማለት ነው። ሌላው እንግዲህ የዱባይ ድርሃምን በ25 ብር ከ44 ሳንቲም ገዝቶ በ28 ብር ከ24 ሳንቲም እየሸጠ እንደሚገኝ መረጃው ያመላክታል። ዩሮን 111 ብር ከ99 ሳንቲም ገዝቶ 124 ብር ከ31 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን ደግሞ 126 ብር ከ98 ሳንቲም ገዝቶ 140 ብር ከ94 ሳንቲም እየሸጠ እንደሚገኝ እንግዲህ ከዳሽን ባንክ ያገኘነው መረጃ ያመላክታል ማለት ነው። ሌላው እንግዲህ የአዋሽ ባንክ ነው። አዋሽ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 100 ብር ከ15 ሳንቲም ገዝቶ 112 ብር ከ17 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ደግሞ 24 ብር ከ16 ሳንቲም ገዝቶ 27 ብር ከ06 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን በ24 ብር ከ67 ሳንቲም ገዝቶ 27 ብር ከ63 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን በ123 ብር ከ13 ሳንቲም ገዝቶ 137 ብር ከ90 ሳንቲም እየሸጠ ይገኛል። ዩሮን 108 ብር ከ60 ሳንቲም ገዝቶ 121 ብር ከ63 ሳንቲም እየሸጠ ይገኛል። እንግዲህ ዋና ዋና ሀገራትን ነው እየገለጽኩላችሁ ያለሁት አጠር ለማድረግ ያክል። እንግዲህ ኦሮሚያ ባንክ ነው። ኦሮሚያ ባንክ ላይ አንድ የአሜሪካ ዶላርን 101 ብር ከ00 ሳንቲም ገዝቶ 117 ብር ከ16 ሳንቲም እየሸጠ ይገኛል። ዩሮን 110 ብር ከ27 ሳንቲም ገዝቶ 127 ብር ከ92 ሳንቲም እየሸጠ ይገኛል። እንግሊዝ ፓውንድን ደግሞ 128 ብር ከ28 ሳንቲም ገዝቶ 148 ብር ከ81 ሳንቲም እየሸጠ ይገኛል። የሳውዲ አረቢያ ሪያልን በ26 ብር ከ90 ሳንቲም ገዝቶ 31 ብር ከ20 ሳንቲም እየሸጠ ይገኛል። እንግዲህ ትልቁ scale የሳውዲ አረቢያ ሪያል ይህ ባንክ ኦሮሚያ ባንክ ነው። የዱባይ ድርሃምን ደግሞ 27 ብር ከ49 ሳንቲም ገዝቶ 31 ብር ከ89 ሳንቲም እየሸጠ መሆኑን ከኦሮሚያ ባንክ ያገኘነው መረጃ ያመላክታል። ሌላው እንግዲህ አቢሲኒያ ባንክ ነው። በዛሬው ዕለት አንድ አቢሲኒያ ባንክ የአሜሪካ ዶላርን 103 ብር ከ01 ሳንቲም ገዝቶ 115 ብር ከ37 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 125 ብር ከ34 ሳንቲም ገዝቶ 140 ብር ከ38 ሳንቲም እየሸጠ ይገኛል። ዩሮን 112 ብር ከ52 ሳንቲም ገዝቶ 126 ብር ከ03 ሳንቲም እየሸጠ ይገኛል። የዩናይትድ አረብ ኤምሬትን በ25 ብር ከ10 ሳንቲም ገዝቶ 28 ብር ከ11 ሳንቲም እየሸጠ ይገኛል። መረጃው እንግዲህ አጠር አድርጌ የእነዚህን አገራትን ወደ እናንተ አድርሻለሁ። ሌሎች የግል ባንኮች ላይ ያን ያክል ሰፊ ልዩነት የለውም። እንግዲህ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቪዲዮውን like like እያደረጋችሁ ለወዳጅ ዘመድ አድርሱልኛል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።